ከሌላ ሰው ነው የወለድሽው?
አብርሽ የራስህ ልጅ ነው።
የራስህ ልጅ ነው?
አዎ የራስህ ልጅ።
እንዴት ነው የራስህ ልጅ ነው በ confidence እንደዚህ ልትናገሪ የምትችይው? እንዴ እኔ ማላውቀውን ወይ?
ቆይ ተረጋጋ እንጂ። እንዴ
እንደዚህ አይደለም እኮ አንተ።
እንዴ አማታል የሰውን ህይወት እኮ ነው እየበጠበጥሽ ያለሽው። የሰውን ህይወት ነው እየበጠበጥሽ ያለሽው።
ምን ነው ያኔ ሸበለው ስትል ያልተጨነቅከውን አሁን ልጅህ ነው ስትባል ተጨነቅክ። አብርሽ ልጅህ ነው፣ አምነህ ተቀበል። ዝም ብለህ ልጅህን አምነህ ተቀበል፣ ተቀበል። ልጅ ጸጋ ነው። ቤተሰቦቼ እንግዲህ እኔ ከዚህ በፊት ብዙ ቪዲዮዎች ስለ አብርሽ ሰርቼ አውቃለሁ። ልጅ እንዳለውም አውርቼ አውቃለሁ፣ አውርቻችሁ አውቃለሁ አይደለ? ተመልሳችሁ ቪዲዮዎቼን ብታዩ ያኔ ሩታን ሳፈቅራት የነበር ጊዜ አብርሽ ላይ ያለበትን ሁኔታ አብርሽ ልጅ እንዳለው ስናገር ነበርና በዛን ሰዓት ሰው አላመነኝም ነበር። ይሄው እናቲቱ ከቻሳ ብላለች። እንግዲህ አሁን ነው የምታምኑት እናንተ። ይሄው እናቲቱ መታ ልጅህን ተረከብ እያለች ነው። ሰክሮ ነው በእርግጥ ያደረገው፣ እሷም እየነገረችው ነው። በአጋጣሚ ሰክሮ ነው ይህን ነገር ያደረገው። ግን ሳይሰክርም ከነማን ከነማን እንደዞረ እነማንን እያስቀየመ እንደሆነ ታውቃላችሁ። አብርሽ ትልቅ ችግሩ እቃውን ሰብሰብ አድርጎ የማይቀመጥ መሆኑ ነው። ይሄ ነው ችግሩ። በቃ ቄጦውን ቄጦ ነው ምንድን ነው የምትሉት ሴቶች፣ ለሴቶች ብዬ ነው ለእናንተ ብዬ ነው። ለማንኛውም እንደ ወጥ እንጨት እየዞርክ ስታማስል ከርመህ ባጅተህ ኑረህ አሁን ችግር ሲመጣ ያዙ ይልቀቁኝ ማለትህ ጥሩ አይደለም። እንግዲህ ከዚህ በኋላ ሩታ ካንተ ጋር ትሆናለች ብዬ አላስብም። አስበው ከዚች እህታችን አንድ ልጅ አለ፣ ሌላ ደግሞ አሉ አንድ ሁለት ደግሞ እኔ የማውቃቸው አሉ። ቀስ እያሉ ይመጣሉ። ባለፈው ነጻነትም እንግዲህ ብዙ አልቅሳለች። ምናልባት እሷም ነፍሰ ጡር ሆና ሆድ ቀርቶ ከሆነ እሷም ደግሞ ወልዳ ትመጣልሃለች። ሩታም አርግዛልሃለች፣ እሷም ትወልድልሃለች። ሌሎችም የተነካኩ አንተ የምታውቃቸው እኛ የማናቃቸው ይኖራሉ። ይህን ሚዲያ ላይ እያዩ አይ እኛም የልጃችን አባት እንዲታወቅ እንፈልጋለን እያሉ ይመጣሉ። ይኸውልህ ኮርኮም ብለህ ማለት ነው ትራስክን እቅፍ አድርገህ ተኝተህ ቢሆን ኖሮ ይሄ ሁሉ ጣጣ አይመጣብህም ነበር አብርሽ። እና ውድ ተመልካቾች ይህ ነገር እንዴት ነው? እንዴት እያሰባችሁት ነው? እውነት ነው ወይ? እውነት ይመስላችኋል ወይ? እውነት የአብርሽ ልጅ ነው ወይ የሚለውን እስኪ comment ላይ አስቀምጡ። ምን እየተሰማችሁ ነው? የሩታ ደጋፊዎችስ አብርሽና ሩታ ቢለያዩ ይሻላል ወይስ እንዴት ነው? እንደምንም ችግራቸውን ፈትተው ሩታ ልጅ እንዳለው አምና ልጁ ሯጭ እንደሆነ አምና ታርቀው አብረው ቢኖሩ ይሻላል? ምን ይሻላል? እስኪ ሀሳባችሁን አስቀምጡ። እንግዲህ በጣም የከበደ ነገር ነው። ያው በእርግጥ የኔቱ ፍቅረኛ የነበረችውም ጤነኛ ሰው አይደለችም። ቢሆንም ግን አብርሽ ያው ፍሬ አፍርቶ ስለተገኘ እንጂ ከሱ በላይ ሩታ እንደሮጠች እንደሯሯጠች እንደቸበቸበች ይታወቃል። ግን አብርሽ አንድ ቀን አብሮ ካደረ ለትንሽ ደቂቃ አብሮ ካደረ እርግዝ ነው የሚያደርጉት ሴቶች፣ ቁጥር ነው። ከዛች ጋር ይሄዳል፣ ቁጥር ነው። እዳ ገባ አብርሽ ምን ያድርግ? እና ቤተሰብ እኔ ብዙ አይደለም አሁን ክርክሩን እያየሁ በቃ ቪዲዮ ራሱ አልሰራም ያልኩት ምን መሰላችሁ? እኔ በፊት አብርሽ ልጅ አለው ብዬ ስናገር እንደ ውሸት ያያችሁ ሰዎች የኔን እውነት እንድታገኙ ብዬ ነው ዝም ያልኩት። ይኸው መጥቻለሁ። ይህም ቪዲዮ like አድርጉ። የምወዳችሁ የማከብራችሁ ውድ የኤፊ ሾው የሸበላው የኔ የሸበላው ቤተሰቦች subscribe አድርጉ፣ like አድርጉ። ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ መጣለሁ። እንግዲህ እርቅ ያውርድ፣ እሷም ልቡን ይስጣትና ሩታ ምንም ማለት አይደለም። ልጅ ማለት ጸጋ ነው። ለእሷም እንጀራ ልጇ ነው፣ ያው ቤተሰቧ ነው። እሷ ሩታ ለምትወልደው ልጅ ወንድም ነው። ስለዚህ ተረጋግታ ብትታረቅና አብራ ብትኖር ደስ ይለኛል ለማለት ያህል ነው። አሁንም ዞሮ ሊጣሉ ነው፣ ሊለያዩ ነው፣ ፍጥጫ ውስጥ ናቸው። ከባድ ነው ያለው ሁኔታና የምወዳችሁ የማከብራችሁ መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። Comment ኣችሁን አስቀምጡ፣ like አድርጉ። ወዳችኋለሁ። Bye bye።